ሳይኮሎጂን ከባለሙያዎች ጋር ለመከታተል እንኳን በሰላም መጡ። ይህ ደወል የተሰኘው ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ለአድማጮች ጥያቄ የመፍትሄ ሀሳብ እንጠቁማለን። አብረውን ቆዩ።
አላቅም። በጣም ነው ማጠናው። በጣም ለረዥም ሰዓታት ነው መጽሐፍ ላይ ተደፍቼ የምውለው። Even አስተማሪው assignment ሲሰጥ የምሰራው እኔ ነኝ። ጓደኞቼን የምረዳቸው እኔ ነኝ። ጥያቄ እንኳን ሲጠይቅ የምመልሰው እኔ ነኝ። I don't know፣ ብቻ ስለምማረው ነገር በደንብ አውቃለሁ ብዬ አስባለሁ። ግን ፈተና ሲደርስ ምን እንደሆነ አላውቅም፣ ልቤን ፍርሃት ፍርሃት ይለዋል። ፈተና ላይ ሲቀመጥማ በቃ እጄ ላይ ይንቀጠቀጣል። የማውቀው ሁሉ ነው የሚጠፋብኝ ሁሉ። ከዛ በኋላ ግን እኮ ስወጣ እያንዳንዷን ነገር ነው ማስታውሰው። ግን ምን እንደሚነካኝ አላውቅም። ፈተና ላይ ሲቀመጥ የሚረብሸኝ ስሜት አለ እና አልመልስም ጥያቄዎችን። በዛ የተነሳ ይኸው ለተከታታይ 3-4 ዓመታት የማይገባኝን ውጤት እያመጣው ነው። አላቅም፣ እኔ ምን ማድረግ እንዳለብኝ አላቅም።
ይሄ ፈተና ላይ ጥሩ ውጤት አለማምጣት ያንተ ብቻ አይደለም፣ ብዙ ተማሪዎች ይህ ችግር ሊገጥማቸው ይችላል በተለያዩ ምክንያቶች። ብዙ ጊዜ ወላጆች የሚያስቀምጡት expectation ሊኖር ይችላል። እንደዚህ ውጤት አምጣ፣ ይህንን አምጣ፣ ወይም ደግሞ ራሳችን በጣም over ambitious ልንሆን እንችላለን። አንተም ይሄ ከፍተኛ ውጤት ማምጣት አለብኝ፣ ከዚህ ጥያቄ በቃ መድፈን አለብኝ፣ ምንም ስህተት መሆን የለብኝም የሚል ፍላጎት ሊኖር ይችላል። ወይም ደግሞ አላጠናሁም፣ እኔ ዝቅተኛ ውጤት ነው የማመጣ ብለህ በራስህ አልተማመንኩም ሊሆን ይችላል። እና በእነዚህና በተለያዩ ምክንያቶች ያ ጭንቀት ሊገጥም ይችላል። እንግዲህ እስኪ የተወሰኑ አጭር tip ኦችን ነው የምሰጥህ፣ ሊጠቅሙ ይችላሉ። እነዚህን tip ኦች በተቻለ አቅም የተወሰኑትን ተግባራዊ ብታደርግ ሊጠቅሙ ይችላሉ ብዬ አስባለሁ። እንግዲህ አንደኛው ከፈተና በፊት የሚደረጉ ነገሮች ናቸው። ከፈተና በፊት ምን ማድረግ አለብህ? የመጀመሪያው የጥናት ዘዴዎችን መወሰን ነው። የጥናት ዘዴ ስንል መጀመሪያ የምናጠናበት ቦታ በራሱ ምቹ መሆን መቻል አለበት። አንተ እንዳልከው እንግዲህ ያጠናህ ሊመስል ይችላል። ጥሩ ያጠናህ ያጠናን ስልት በራሱ የምታጠናበት ቦታ በራሱ ይወስናል እና ያጠናን ቦታህን ምቹ ማድረግ፣ እነዚህ ስልክ፣ ላፕቶፕ፣ ኮምፒውተር distract ሊያደርጉ የሚችሉ ነገሮችን ከአንተ አርቀህ ትኩረት ያለው ጥናት ማድረግ፣ እንደዚሁም በአንድ ሰዓት በምታጠናበት ጊዜ አንድ ትምህርት ላይ ትኩረት ማድረግ፣ የተለያዩ የትምህርት አይነቶችን ከዛም ከዛም አእምሮህ distract እንዳይሆን ጥሩ አንድ ቦታ ላይ እንደዚህ አእምሮህን አገናዝቦ አንድ ትምህርት ላይ ትኩረት ያለው ጥናት ማድረግ፣ እንደዚሁም ለጥናት በቂ ጊዜ መስጠት መቻል አለብን። እንዲሁ በአንድ ሰዓት ገረፍ ገረፍ አድርገን ሸምድደን ሳይሆን ያጠናን ስልታችን ራሱ ይወስነዋል። በዛ ላይ ደግሞ የፈተናውን አይነት ቀድመህ የምታውቅበት እድል ቢኖር ከመምህሩ ጠይቀህ ወይም ከመምህራን ጠይቀህ ምን አይነት ፈተና ሊሆን ይችላል፣ true false ነው፣ choice ነው ወይስ ደግሞ ጥያቄ ነው፣ describe ነው፣ ጻፍ ነው የሚለውን ቀድሞ ማወቅ እና ያጠናን ዘዴንም በዛ መንገድ ማድረግ። ለምሳሌ የጥያቄውን አይነት ካወቅን እኛ ራሳችን ራሱ ጥያቄ እያወጣን መለማመድ እንችላለን። በምታጠናበት ሰዓትም የትምህርቱን መሰረታዊ ይዘት መገንዘብ ምንድን ነው ትምህርቱ በአጠቃላይ ለምሳሌ syllabus ኡ ላይ መግቢያ ላይ አላማው ሊገለጽ ይችላል እና የትምህርቱ ይዘት ምንድን ነው፣ ትኩረቱ ምንድን ነው፣ አላማው ምንድን ነው፣ እነዛን ነገሮች የትምህርቱን ይዘቱን ውስጡን ማወቅ እና አጠናን ስልታችንን መቀየር። ለምሳሌ አንድን ትምህርት ከ3 ጊዜ በላይ ማንበብ መቻል አለብን ለፈተና ስንቀርብ። መጀመሪያ በፍጥነት ገረፍ ገረፍ አድርገህ ልታልፈው ትችላለህ። ከዛ በሁለተኛ ደረጃ ቀስ ብለህ critically ነገሮችን እያየህ እያዛመድክ እየፈታህ እንደገና ነገሮችን እንደዚህ analyze ም እያደረግ synthesis እያደረግ ማየት፣ መጨረሻ ላይ እንደ ማጠቃለያ ነጥቦች መጻፍ። እነዚህ ማጠቃለያ ነጥቦችን summarize እያደረግ ከየ chapter ኡ የ chapter ኡ ዋና ነጥብ ምንድን ነው፣ የዚህ paragraph ዋና ነጥብ ምንድን ነው፣ በ chapter በ chapter ለይተን idea ዎች ማውጣት እና ለፈተና ልንገባ ስንል እነዛ summarize ያደረግናቸውን ነገሮች መከለስ፣ ራሳችንን መጠየቅ፣ እስኪ እዚህ ጋር ያልያዝኩት ነገር አለ ወይ ብለን ወደ ፈተና ስንቀርብም መዘጋጀት። እንደዚሁ የፈተና አይነቶችን ቀድመን ካወቅን መዘጋጀት እንችላለን ብለናል። ሌላው አሉታዊ አስተሳሰባችንን መሞገት ነው። እንደዚህ ከፈተና በፊት ለምሳሌ እኔ ሁልጊዜ ዝቅተኛ ውጤት ነው የማመጣ፣ ከዚህ በፊት አንድ ቀን ጥሩ ውጤት አምጥቼ አላውቅም የሚል አሉታዊ አስተሳሰብ ወደ አእምሮ እየመጣ ሊሞግትህ ይችላል። ያንን አስተሳሰብ መሞገት፣ ማሸነፍ፣ no፣ ከዚህ በፊት በደንብ ስላላጠናሁ ወይም እንደዚህ አይነት አጋጣሚዎች ስለነበሩ ጥሩ ውጤት አላመጣሁም፣ አሁን ግን በደንብ አጥንቻለሁ፣ ተረጋግቼ እሰራለሁ፣ ጥሩ ውጤት አመጣለሁ ብለን ለራሳችን ያንን መጥፎ አስተሳሰብ መሞገት መቻል አለብን። በደንብ አጥንቻለሁ፣ ጥሩ እሰራለሁ የሚል ነገር። እንደዚሁም በራሳችን መተማመን፣ እኔ አሁን ያልኩትን በራስ ጥሩ እሰራለሁ፣ አሁን አንብቤያለሁ፣ እኔ ብዙ ነገሮች መምህራንን ጠይቄያለሁ፣ ስለዚህ በደንብ እሰራለሁ ብለን የራሳችንን ስሜት መለየት፣ በራሳችን መተማመን፣ እሰራለሁ ብሎ ለራስን ማዘጋጀት። ሁለተኛው አሁንም ከፈተና በፊት ለራሳችን አስፈላጊውን ጥንቃቄና እንክብካቤ ማድረግ። ብዙ ጊዜ ጥናት ላይ ፈተና ላይ ትኩረት ስለምናደርግ ለአካላዊ ዝግጅት ወይም ደግሞ ለአካላችን ጥንቃቄ ላናደርግ እንችላለን። ያ መረሳት የለበትም። ብዙ ሰዓት ስላጠናን the whole night throughout night ሳንተኛ ስላጠናን አይደለም ውጤታማ የምንሆነው። Productive ላያደርገን ይችላል። እንቅልፋችንን ትተን የምናጠና ከሆነ የበለጠ ነገ exam ኡ ላይ ልናንቀላፋ እንችላለን። ያጠናው ሁሉ ሊጠፋብን ይችላል። አእምሯችን ትክክለኛ energy የለውም። ስለዚህ ማድረግ ያለብን በቂ እንቅልፍ መተኛት አለብን። ቢያንስ በቀን ከ7 እስከ 8 ሰዓታት መተኛት መቻል አለብን። ሰዓታችንን በአግባቡ ተጠቅመን የሰዓት ክፍፍላችንን በቀን ውስጥ ከፋፍለን በደንብ እያጠናን ነገር ግን በቂ እንቅልፍ መተኛት፣ አመጋገባችንንም ማስተካከል። ብዙ ጊዜ ለጥናት ይጠቅማል ብለን ይሄ ኮካ፣ ቡና፣ የተለያዩ ካፊኖችን እንወስዳለን። ካፊን ባይኖር ወይም ደግሞ ቢቀነስ ብዙ ጠቃሚ አይደለም። የበለጠ እዚህ ጥናት ላይ ለጊዜው energy የሰጠን የሚያነቃቃን ይመስለናል እንጂ productive ለመሆን ያን ያህል ለጤናችን ተመጣጣኝ የሆነ ነገር አይሰጠንም። ስለዚህ ብንችል እንቀንስ፣ እናስወግድ፣ ባንችል ቀንሰን እንጠቀም። ተከታታይ የሆነ አካላዊ እንቅስቃሴ የምናደርግ አጭር ሰዓትም ቢሆን just the whole day እንደዚህ ታጥፈን class ም ሆነ ማንበብ ላይ አንዋል። እስኪ ወጠን ትንሽ walk እናድርግ፣ ቤት ውስጥም እንቅስቃሴ እናድርግ። እነዚህ ከፈተና በፊት የምናደርጋቸው ናቸው። በፈተና ጊዜ ልክ ፈተና ልንገባ ስንል ብዙ ጊዜ ይሄ ልምድ ነው፣ የተማሪዎች ልምድ። አንብበን ሄደን ልክ ጓደኛ ስናገኝ ከጓደኛ ጋር እናወራለን ስለ ፈተና፣ ስለ subject ኡ፣ ይሄ ምንድን ነው፣ ይሄ መወያየት፣ ያ በጣም confusion ነው የሚፈጥር፣ በጣም distract ይፈጥራል፣ በራስ ያለመተማመንን ያወርዳል፣ ፍራቻን ይፈጥራል፣ ጭንቀትን ይፈጥራል። ስለዚህ ያ እንዳይሆን just ራሳችን አንብበናል፣ ተዘጋጅተናል፣ በራሳችን አንብቤያለሁ እፈተናለሁ ብለን የመጣን ከጓደኛ ጋራ ባናወራ፣ ባታወራ፣ ከፈተና በፊት ከጓደኛ ጋር አውርተህ ነፍስህንም ራስን አታስጨንቅ፣ ተረጋጋ። Class ከገባ በኋላ ልክ ፈተናው ሲሰጥ ተጣድፎ ፈተናውን አለመጀመር። እኔ ብዙ ተማሪዎች ነው ያለው፣ አንዳንዴ ከመምህሩ ላይ ራሱ ሊቀሙ የሚደርሱ ተማሪዎች አሉ፣ ጥድፍ የሚያደርጋቸው። ያ ማለት ተረጋግተው እንዳይሰሩ የሚያደርግ ከውስጣቸው ጭንቀት መረበሽ ይፈጥራልና ፈተናውን ከተቀበልክ በኋላ ተረጋጋ፣ ለራስህ ጊዜ ስጥ፣ ራስህን አዳምጥ፣ ራስህን ሰብስብ። Even exam ኡ እጅህ ላይ ከሆነ በኋላ ራሱ ትንሽ ለ5 ደቂቃ እንደዚህ ራስህን ውስጥህን ሰብስብ፣ አዳምጥ። ሌላ በአንድ ጥያቄ ላይ ብዙ ጊዜ መውሰድ የለብንም። ልክ የጥያቄውን አይነት ገረፍ ገረፍ አድርገን ጥያቄዎችን በሰዓት እንከፋፍላቸው። እስኪ ይሄን ያህል ሰዓት ነው የተሰጠ፣ እንዴት አድርጌ ልሰራ እችላለሁ ብለን አንድ ጥያቄ ላይ ብዙ ሰዓት አንውሰድ። እንደዚሁም አንድ ጥያቄ ላይ ብዙ ሰዓት አንውሰድ። ስናተኩር ደግሞ ለምሳሌ ጥያቄውን ስንመልስ የመጀመሪያውን ጥያቄ እየመለስኩ ከሆነ ስለ ሁለተኛው ጥያቄ ማሰብ የለብኝም። አእምሮዬን ሁሉ አሰባስቤ አንደኛው ጥያቄ ላይ ማድረግ አለብኝ። የሁለተኛው ጥያቄ ምን ይሆን፣ የሶስተኛው ጥያቄ ምን አይነት ነው፣ ይሄን እንደዚህ ነው የምሰራው ከማለት ልክ እጄ ላይ ያለውን በአሁኗ ሰዓት የምሰራው ጥያቄ ላይ ብቻ ትኩረት ታደርጋለህ። ካወቅከው መመለስ፣ ካላወቅከው just cross አድርጎ ሌላኛው ጥያቄ ላይ መሄድ፣ then ወደዛ መልሰህ ተሳሳትኩ እንዴ መለስኩት እንዴ ብለን ለመጀመሪያው አናስብ። አሁንም ካለሁበት ጥያቄ ላይ አእምሮዬንም energy ንም ትኩረት አድርገህ ማሰባሰብ ነው። ሌላ የምርጫ ጥያቄ ከሆነ ብዙ ጊዜ ምርጫ ውስጥ አራት ሶስት ምርጫዎች ሊኖሩ ይችላሉ። ከነዛ ምርጫዎች ውስጥ አንደኛውን ወይ ሁለተኛውን በትክክል ታውቀዋለህ፣ መልስ አይደለም። እነዛ መልስ ያልሆኑትን cross አድርጋቸው፣ ሰርዛቸው፣ delete አድርጋቸው። ምክንያቱም distract ያደርጋሉ። መልስ እንዳልሆኑ አውቀሃቸዋል። ሁለቱን cross out ስታደርግ ሁለት ምርጫዎች ይቀራሉ። 50-50 chance ይኖርሃል። ምናልባት መልሱን ካላወቀው 50 chance አለ ማለት ነው። ስለዚህ አንዱን ልክ ውስጥህ የሚነግርህን intuition የሚነግርህን አንዱን ምረጥ። በዛ ሰዓት ደግመህ መጣህ አትሰርዘው። መጀመሪያ የነገርከው መጀመሪያ የገመትከው ብዙ ጊዜ ትክክል የመሆን እድል አለው እና እንደዛ አይነት ስልቶችን መጠቀም በማናውቀው መልስ ሰዓት ነፍሳችንን ከማስጨነቅ። ሌላው በማይታወቅ ጥያቄ ጊዜን አለማባከን። በቃ የማናውቀው መሆኑን ካወቅን እዛ ላይ አእምሯችንን ማስጨነቅ ጊዜያችንን ማባከን የለብንም። ወደ ሌሎች ጥያቄዎች አልፈህ ሂድ፣ ምልክት አድርገህበት ሂድ። ሌሎችን ጥያቄ ያኛውን ስህተት ነው ያንን አልሰራሁትም ከባድ ነው እያልክ ከማሰብ ቀድመህ ያኛውን ስራና ጊዜ ካለህ ተመልሰህ እንደገና አእምሮን አሰባስበህ ያንን የማታውቀውን ጥያቄ ለመስራት መሞከር ነው። እንግዲህ ሌላው ምናልባት የጭንቀት የፍራቻ ስሜት ሊሰማ ይችላል። ፈተና ውስጥ በተለይ የማናውቃቸው ጥያቄዎች ሲኖሩ፣ ከባድ ጥያቄ ስናይ ራሱ ልባችን ሊመታ ይችላል። መጨነቅ፣ መተንፈስ ሊያቅተን ይችላል። ፈተና ማለት ይሄ ዘላለማዊ ህይወታችንን በፈተና X ሆን ማለት፣ በፈተና ዝቅተኛ ውጤት አመጣን ማለት ሙሉ በሙሉ ህይወታችን ተደመሰሰ ማለት አይደለም። ሙሉ በሙሉ ከትምህርት ቤት ተባረርን ማለት አይደለም። ሙሉ በሙሉ ከዛ ትምህርት ወደቅን ማለት አይደለም። Just በአንድ exam አላለፍንም፣ then ነገ ከነገ በኋላ ጥሩ ሰርተን ማስተካከል የምንችለው መሆኑን አስበን ያንን ጭንቀት መረጋጋት መቻል አለብን። አየር መውሰድ፣ ራስን ማረጋጋት፣ ጊዜ መውሰድ፣ እዛው ፈተና ላይ ተቀምጠን ራሱ በቃ of course yeah ይሄን አላውቀውም X ነኝ፣ just ይሄን X ሆንኩ ማለት ግን ዘላለማዊ መንትን ማለት አይደለም ብሎ ለራስ መረጋጋት፣ ነፍስን ማረጋጋት፣ አተነፋፈስን ማስተካከል፣ እንደዚሁም ቀድሞ ጨርሶ ለመውጣት አለመጣደፍ። እኔ ብዙ ጊዜ ተማሪዎች ቀድመው ጨርሰው መውጣት ይፈልጋሉ። በቃ ጥድፍ ብለው ቀድመው መውጣትን መታየትን፣ ያኛው ጠቃሚ አይደለም። ጊዜን ወስዶ ራስን አሰባስቦ መስራት፣ ራስን አዳምጦ መስራት ነው እንጂ just ተጣድፎ ለመውጣት ዝም ብሎ፣ ምክንያቱም እያወቅነውም ልንሳሳት ስለምንችል እና ጊዜያችንን ወስደን መስራትን የምንለማመድ፣ እንደዚሁም ሰዓትን በተደጋጋሚ አለማየት። በተለይ ግድግዳ ላይ ሰዓት ካለ ቁጭ ብድግ ራሳችን ቁጭ ብድግ እያልን ሰዓት የምናይ ከሆነ አንደኛ distraction ይፈጥራል ራሱ ቀና ቁጭ ማለታችን። ሁለተኛ አእምሯችን ራሱ ይበተናል። ሰዓቱን ባየን ቁጥር ነፍሳችን ነው የሚጨነቅ፣ ልባችን ነው የሚመታው። ያ ከመሆኑ ይልቅ ፈተናችን ላይ አተኩረን ሰዓታችንን manage እያደረግን እዛ ትኩረታችን ፈተናችን ላይ ይሁን። እንደዚሁም ከፈተና በኋላ ስንወጣ ለራስ ጊዜ መስጠትና ዘና ማለት አለብን። ወጥተን ከጓደኛ ጋር እንደገና discussion መክፈት የለብንም። No፣ ይሄ ትክክል ነው፣ ይሄ ነው መልስ፣ ይሄ መልስ አይደለም እያልን የበለጠ ውጣ ውረድ ውስጥ የበለጠ ነፍሳችንን የሚያስጨንቅ ነገር ውስጥ መግባት የለብንም። ሄደን እንደገና ደብተራችንን ይሄ ይሄን X ሲሆን ይሄ እኮ እንደዚህ ነበረ፣ ይሄን እኮ ሰርዤ ነው እያልን regret ውስጥ መግባት የለብንም። በቃ ያ ነገር አልፏል። ወደፊት እንዴት ነው ራሴን ማስተካከል ያለብኝ፣ ይሄንን ስህተት ይሆን ከምን ምክንያት ነው ብለን ለወደፊተኛው ፈተና ለመዘጋጀት ያንን ነገር ignore ማድረግና ለራስ ጊዜ መስጠት፣ ዘና ማለት፣ ጊዜ ሰጠን distract ማድረግ ራሳችንን በጥሩ ነገር። Distract ስል ወጠን እንጠጣ፣ ወጠን ያልሆነ እንትን ውስጥ እንግባ ማለት አይደለም። በጥሩ ነገር ለምሳሌ walk አድርገን፣ ሙዚቃ አዳምጠን፣ ዘና ብለን ራሳችንን distract አድርገን ራሳችንን ዘና አድርገን ወደ ሌላ ትምህርት እንደገና ወደምናጠናው ትምህርት መግባት መቻል አለብን። በዚህ አጋጣሚ ግን እንደዚህ ብዙ ጊዜ ይሄ ጭንቀት እየጎላ ከሄደ አንተ በጣም ጥሩ ጭንቀቱ እየጎላ መሄዱንና exam ውጤት ላይ ተጽዕኖ አሉታዊ ተጽዕኖ እያመጣ መሄዱን ስላወቅ courage ወስደህ እንደዚህ ባለሙያን መጠየቅ ይሄ ትልቁ ነገር ነው። ለአንድ ችግር መፍትሄ ለመፈለግ የመጀመሪያው ችግሩን መለየት፣ ችግሩን በራስ መፍታት ካልተቻለ ደግሞ ወደ ባለሙያ መሄድ፣ ይሄ ትልቅ ጥንካሬ ነው። ለለውጥ ትልቁ ጥንካሬ ትልቅን መንገድ መያዝ ነው እና በዚህ በጣም ሳላደንቅህ አላልፍም፣ አደንቅሃለሁ። ወደፊትም እንደዚሁ እገዛ የሚያስፈልግ ከሆነ ወላጅን መጠየቅ፣ ወላጅ በአግባቡ ወይም ደግሞ ጊዜ አልኖራቸው ብሎ ወይም ትምህርቱን አላውቀው ብለው እርዳታ በደንብ የሚያደርጉልን ከሆነ መምህራንን መቅረብ፣ approach አድርጎ መጠየቅ፣ ከመምህራን በዘለለ ደግሞ የ school counselor ኦች ስለሚኖሩ እነዛን ማማከር፣ እንደዚሁም እንዳንተ ደግሞ ሌሎች የውጭ ባለሙያዎችንም አማክሮ መፍትሄን ማግኘት፣ ራስን ማረጋጋት፣ ከምንም በላይ ራስን ማረጋጋት ትልቅ ነገር ነው እና ይሄ በአጭሩ ነው፣ በአጭር ጊዜ ነው እንደዚህ tip ልሰጥ እየሞከርኩ። እንግዲህ ወደፊትም ጥያቄዎች ካሉ እንደዚህ እያነሳህ ልንወያይ እንችላለን። ይጠቅምሃል ብዬ አስባለሁ። መልካም ጊዜ ይሁንልህ። እንግዲህ ለወደፊት መልካም ፈተና፣ ጥሩ ፈተናዎችን እንድትሰራ ተስፋ አደርጋለሁ። አይዞህ በርታልን።